ይስጥልኝ። የትምህርት ቤት ክፍያ ደርሷል።
እንዴ፣ ኧረ እኔ ሳምንት አልሆነኝም ከከፈልኩኝ።
በምን ባንክ ነው ያስገቡት? ደረሰኙ አለ?
አዎ አለኝ። አሰራራችሁን አስተካክሉ።
የትምህርት ቤቶች ክፍያ ስርዓት ምን ያህል የተቀላጠፈ ነው? ያለምንም ተጨማሪ ወጪ ሙሉ በሙሉ የማዘመን ፍላጎት ሳሎት ብርሃን School Pay ሙሉ መፍትሄ ይዞ መጥቷል። ለትምህርት ቤቶችና ለዩኒቨርሲቲዎች እንዲሁም ለተማሪ ወላጆች ታስቦ የተሰራ እጅግ ዘመናዊ የክፍያ ስርዓት፣ የከፈሉና ያልከፈሉ ተማሪዎችን ለይቶ ማሳየትን ጨምሮ ክፍያ ላልከፈሉ ወላጆች በጅምላ አጭር መልእክት መላክን የሚያስችል፣ ወላጆች ትምህርት ቤትና ባንክ መሄድ ሳይጠበቅባቸው በቀላሉ በስልካቸው መክፈል፣ እያንዳንዱ ተማሪ ቋሚ መለያ ኮድ የሚሰጠው ሲሆን ይህም በቀላሉ ክፍያ ለመፈጸም በተፈለገ ጊዜ የክፍያ ማረጋገጫና ሌሎች ማስረጃዎችን ለማውጣት ይረዳል። የብርሃን School Pay system ለወላጆች፣ ለተማሪዎች፣ ለትምህርት ቤቶችና ለዩኒቨርሲቲዎች ታስቦ የተሰራ ጊዜ ቆጣቢ የኤሌክትሮኒክስ የክፍያ ስርዓት ነው። የብርሃን School Pay system ን በቀላሉ በኮምፒውተርና በስልኮ በመጠቀም ጊዜውን ይቆጥቡ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ተመልሰናል አድማጮቻችን፣ አራዳ ኤፍኤም ላይ ነው የምትገኙት። የአትሌቲኮ ማድሪድን ጉዳይ እንመልከት። በ2 ዓመታት ውስጥ 337 ሚሊዮን ዩሮ አውጥቷል። በዚህ ክረምትም በርካታ ዝውውሮችን እየፈጸመ ነው የሚገኘው አትሌቲኮ ማድሪድ። በቀጣይ ውድድር ዓመት ሲሞኔ ላይ ዋንጫ የማሸነፍ ግዴታ አይጣልበትም ወይ ወይም ደግሞ ያደረጋቸው ዝውውር ያንን እንዲጠበቅበት አያደርግም ወይ የሚለውን ጉዳይ እናንሳ። በጣም ብዙ ገንዘብ ነው በ2 ዓመት።
አዎ፣ አሁን አትሌቲኮ ማድሪድ ራሱ በኤንሪኮ ሴሬዞ በክለቡ ፕሬዚደንት አማካኝነት ሁሉንም ዋንጫ ለማሸነፍ ነው የምንወዳደረው የሚል አስተያየት ሰጥተዋል። ባለፉት ዓመታት አትሌቲኮ ማድሪድ በአንድም season እንደዚህ ብሎ አያውቅም። የአትሌቲኮ ማድሪድ official position top three ውስጥ መጨረስ ነው። አሰልጣኙ pressure free ነበር፣ ጫና አልነበረበትም። ከ1 እስከ 3 ባለው ስፍራ በየአመቱ ቻምፒየንስ ሊግ መሳተፍ ነው የአትሌቲኮ ማድሪድ ቢያንስ ይፋዊ አቋም የነበረው። የአሁን የውድድር ዘመን የክለቡ ይፋዊ አቋም በክለቡ ፕሬዚደንት የተነገረው ለሁሉም ውድድሮች ለዋንጫ መፎካከር አለብን የሚል ነው። መፎካከር ብቻ ሳይሆን ማሸነፍ። አሁን ብዙ ማውጣት ይዞት የሚመጣው ጫና እርሱ ነው። ለምሳሌ በዚህኛው ክረምት ብቻ አሌክስ ባዬናን ለማስፈረም 10 ቁጥር ለባሽ ነው፣ 42 ሚሊዮን ዩሮ አውጥተዋል። ዳቪድ ሃንኮን ለማምጣት ከሆላንድ 26 ሚሊዮን ዩሮ ከፍለዋል። ጆኒ ካርዶሶን ከሪያል ቤቲስ ለማስፈረም 24 ሚሊዮን ዩሮ invest ማድረግ ነበረባቸው። ለቲያጎ አልማዳ ዝውውር ሊያውም በቅናሽ ነው ያገኙት። የባለቤትነቱን ጉዳይ የሚያደናግር ነው። የቦታፎጎ ተጫዋች ነው፣ የሊዮን ተጫዋች ነው፣ የማን ነው ግራ ይገባል። እሱም ራሱ እንጃ በውሰት ነው ያለሁት እዚህ መሰለኝ ምናምን ይላል። የ2 ዓመት ውሰት ተብሎ ስለሆነ ወደዛ የሄደው። ይህን ተጫዋች 21 ሚሊዮን ዩሮ ነው የከፈለው። ማቴዎ ሩጄሪ ከአታላንታ ቤርጋሞ ሲመጣ 17 ሚሊዮን ዩሮ ተከፍሎበታል። ለሚላን ፈረመ ተብሎ ተወርቶ ነበር ሰሞኑን። ግን ማርክ ፑቢል የሚባለውን ተጫዋች ከሚላን ለመጥለፍ 16 ሚሊዮን ዩሮ ከፍለዋል። ይሄ በዚህ ክረምት ብቻ የተፈጸመ የአትሌቲኮ ማድሪድ የዝውውር ወጪ ነው። ግን አንድ ወር ይቀረዋል ደግሞ፣ ዝውውሩ አላለቀም። ተጨማሪ ተጫዋቾች ሲመጡና ይሆናል። ባለፈው ክረምት ይሄ add-ons ን ሳይጨምር ነው። ሁሊያን አልቫሬዝ በ75 ሚሊዮን ዩሮ፣ ኮነር ጋላገር 42፣ ሮቢን ለኖርማን 34.5፣ አሌክዛንደር ሶርሎት 32፣ ክሌሞ ሎንግሌ 3፣ ዋን ሙሶ 4.5። ይህን ያህል ገንዘብ ባለፉት ሁለት ክረምቶች አውጥቷል እና Transfermarkt ላይ ገብተሽ ባለፉት ሁለት ረጅሙ የዝውውር ገበያ ውስጥ፣ የክረምት የምንለው በተለምዶኛ፣ በዚያ ጊዜ ለተጫዋቾች ዝውውር 337 ሚሊዮን ዩሮ አውጥቷል ብቻ ሳይሆን በላሊጋ በተመሳሳይ ጊዜ ያንን ያህል ገንዘብ ያወጣ ሌላ ክለብ አልነበረም። ጥሩ አገላለጽ ተጠቅመሻል ቅድም፣ እንደ ፕሪምየር ሊግ ክለቦች ነው ይሄ። የቼልሲ የዚህኛው ክረምት፣ የሊቨርፑል ኢንቨስትመንት፣ የአርሰናል፣ የሲቲ፣ የማንቸስተር ዩናይትድ አይነት አወጣጥ ማለት ነው። ላሊጋ በአጠቃላይ 400 ነው የወጣው በዚህኛው ክረምት እና ወደ 35 percent ኡን ያወጣው አትሌቲኮ ማድሪድ ነው ለብቻው። ያው ሪያል ማድሪድም ብዙ አውጥቷል። በእርግጥ ዲን ሀውሰንን፣ ማስታንቱዋኖን፣ ለትሬንትም ጥቂት ገንዘብ እንዲህ እንዲህ አይነት ዝውውሮች ፈጽሞ 160 ምናምን አውጥቷል መሰለኝ እና ከሁሉም በላይ አንደኛ ነው። ግን አንድ ትልቅ የፖሊሲ shift ያለ ይመስላል። በተለይ ከአንድሪያ ቤርታ መልቀቅና ካርሎስ ቦቼሮ የሚባል ሌላ general director ወይም የእግር ኳስ ዳይሬክተር ከመጣ በኋላ አትሌቲኮ ማድሪድ ብዙ ገንዘብ invest ማድረግ ጀምሯል። ከዚህ ሰው አብሮ መምጣት ጋር እንደሆነ አላቅም፣ ግን እንደዛ ነው እየሆነ ያለው እና በተመሳሳይ ጊዜ ባርሰሎና፣ በተመሳሳይ ጊዜ ሪያል ማድሪድ ካወጡት ገንዘብ አንጻር ሲታይ አትሌቲኮ ማድሪድ በጣም ከፍተኛ ገንዘብ ከፍሏል። ምናልባት አንድ ያለው ልዩነት ምንድን ነው?
ሪያል ማድሪድና ባርሴሎና በሽያጭ ምንም ገንዘብ አላገኙም፣ ወይም ይሄ ነው የሚባል ገንዘብ አላገኙም። አትሌቲኮ ማድሪድ ባለፉት ሁለት ክረምቶች ይህን ያህል ገንዘብ ሲያወጣ በሽያጭም ብዙ ገንዘብ አግኝቷል፣ ብዙ ትርፍ አግኝቷል። አሁን ባለፈው ክረምትና በዚህኛው ክረምት ሪያል ማድሪድ 18 ሚሊዮን ብቻ ነው ከሽያጭ ያገኘው። አትሌቲኮ ማድሪድ 168 ሚሊዮን ዩሮ ነው ያገኘው። ስለዚህ ከግማሽ በላይ የሚሆነው refund ተደርጓል ማለት ነው። በጣም የተዋጣለትም ሻጭ ነው። ምክንያቱም ዦ ፌሊክስን በ52፣ ሳሙ አጌሄዋን ወይም ሳሙ ኦሞሮዲዮን አጌሄዋን በ32 ሚሊዮን፣ አርቱር ቬርሚረንን በ23፣ አሁን በዚህ ክረምት ሳሙኤል ሊኖን በ22፣ አልቫሮ ሞራታ ለሚላን ባለፈው ከአውሮፓ ዋንጫው በኋላ 13፣ ቻላር ሶዩንቹን ወደ ሀገሩ ቱርክ ሲመልሱት 8.5፣ ሮድሪጎ ሪኬልሜ 8፣ አንሄል ኮሬያ ወደ ሜክሲኮ ሄዷል አሁን 8፣ ሳንቲያጎ ሞሪኖ 2፣ ሆራቱ ሞልዶቫን እና ሀርማን ቫሬላ የሚባሉ ተጫዋቾች ብዙ አይደለም፣ 250 ሺህ ምናምን፣ ግን አጠቃላይ ተደምሮ ወደ 168፣ ወደ 69 169 ሚሊዮን ዩሮ ገደማ አግኝተዋል። አሁን እዚህ ላይ የሮድሪጎ ደፖልን ገንዘብ አልደመርንም። ምክንያቱም ሮድሪጎ ደፖል ወደ ኢንተር ማያሚ ሲሄድ በውሰት ነው የሄደው። ነገር ግን ኢንተር ማያሚ አንድ ግዴታ አለበት። ይሄ የውሰት ስምምነት ካበቃ በኋላ ተጫዋቹን እስከ 20 ሚሊዮን ዩሮ በሚደርስ ዝውውር በቋሚ የማስፈረም አማራጭ ሳይሆን ግዴታ አለበት። ስለዚህ ከዚህ ገንዘብ የሚገኘውን ጨምሮ ወደ 200 ሚሊዮን አካባቢ አግኝቷል ማለት ነው። ደንበኛ player trading ነው የያዙት። አሁን ይገዛሉም ይሸጣሉ። ስለዚህ ከዛ context አንጻር መታየት አለበት። አሁን በዚህኛው ክረምት ብቻ አትሌቲኮ ማድሪድ ያወጣውን ገንዘብ ካየን ያው የእንግሊዝ ክለቦች dominate ማድረጋቸው list ኡን ብዙ አይገርምም አይደለም። ከ July 1 ጀምሮ ለዓለም የክለቦች ዋንጫ ተብሎ ከተከፈተው ዝውውር እንቶ እና እሱን ግን ከ July 1 አብዛኞቹ የአውሮፓ ሊጎች የዝውውር ገበያው ክፍት ሆኖ ዝውውሮች ሲያደርጉ ቆይተዋል እና አትሌቲኮ ማድሪድ 150 ሚሊዮን ያወጣው በዚህ ጊዜ ውስጥ። ከ1 እስከ 7 ብዙ ያወጡትን ክለቦች ብንወስድ አንደኛ ሊቨርፑል ነው በመላው አውሮፓ 309 ሚሊዮን ዩሮ በዩሮ። ቼልሲ ሁለተኛ ነው 244 ሚሊዮን ዩሮ። አርሰናል ሶስተኛ ነው 224 ሚሊዮን ዩሮ። ሪያል ማድሪድ ነው ቀጥሎ የሚመጣው፣ ብቸኛው የስፔን ክለብ በመካከል ጣልቃ የገባ፣ 186 ሚሊዮን ዩሮ። ማንቸስተር ሲቲ 177 እና ማንቸስተር ዩናይትድ 154 ሚሊዮን ዩሮ አውጥተዋል። ከዛ የሚመጣው አትሌቲኮ ማድሪድ ይሆናል ማለት ነው። ከነዚህ ጋር የሚነጻጸር ሀብት ያለው አይደለም። ግን ይሄ ያለፉት ሁለት ክረምቶችን ብቻ ግን አይደለም። ባለፉት 5 ዓመታትም አትሌቲኮ ማድሪድ በገበያ ላይ በተለይ ከኮቪድ ከተከሰተበት ጊዜ ወዲህ ብዙ፣ ባለፉት 5 ዓመት ከ July 2020 ወዲህ ብዙ ገንዘብ አውጥቷል። ባለፉት 5 ዓመታት ከሁሉም የስፔን ክለቦች የበለጠ ለዝውውር ብዙ ገንዘብ invest ያደረገው አትሌቲኮ ማድሪድ ነው፣ 601 ሚሊዮን ዩሮ፣ በየአመቱ ከ100 ሚሊዮን ዩሮ በላይ ማለት ነው። 600 ማለት almost በየአመቱ 120 ሚሊዮን ዩሮ ያወጣ ነበር። በተመሳሳይ ጊዜ ሪያል ማድሪድ 471 እና ባርሰሎና 459 ሚሊዮን ዩሮ ለዝውውር አውጥተዋል። 112 ተጫዋቾች አስፈርመዋል። ባለፉት 5 ዓመታት 111 ተጫዋቾች ለቀዋል። ስለዚህ ግብይቱን በደንብ balanced አድርጎ እየቀጠለ ነው። ሌሎቹ ቡድኖች ውስጥ ለምሳሌ የተጫዋች turnover ይህን ያህል የለም። በሪያል ማድሪድ ውስጥ ባለፉት 5 ዓመታት አትሌቲኮ ማድሪድ 112 ተጫዋች ሲገዛ ሪያል ማድሪድ 63 ተጫዋች ነው የገዛ። የገንዘብ ልዩነቱ የ100 ምናምን ነው፣ ግን ብዙ ቀነስ ባለ ገንዘብ የሚገዛቸው ተጫዋቾች አሉ ማለት ነው። አሰልጣኙም ረጅም ጊዜ ቆይቷል። አሁን እንግዲህ የሚለየው ቅድም እንዳነሳሁት እኔ ብዙ ሰው ላይስማማበት ይችላል። እንደ ዲዬጎ ሲሞን አይነት የ legacy አሰልጣኝ ቡድን ውስጥ በዋለው ውለታ አትሌቲኮ ማድሪድ ሲወርድ አይቻለሁ። እኔ ሲወርድ አይቻለሁ። Irrelevant ነበር። አትሌቲኮ ማድሪድ force አልነበርም። ደግነቱ ደህና ደህና አጥቂዎች ያፈራ ነበር። ፌርናንዶ ቶሬስን ወይ ዲየጎ ፎርላንን ከቪያሪያል ካስፈረመ በኋላ ቀደም ባለው ጊዜ ጄሚ ፍሎይድ ሀሰልባንክ ወይ ክርስቲያን ቪየሪ አይነት ተጫዋቾች ተጫውተውለታል። ኩን አጉዌሮ ከኢንዲፔንዲየንቴ ከሄደ በኋላ ወደ አትሌቲኮ ማድሪድ ነው ሄደው። እንደዚህ የሆኑ ተጫዋቾች የሚያጎለብት እንጂ ለትልልቅ ክብሮች የሚፎካከር ቻምፒየንስ ሊግ የሚሳተፍ አልነበረም። ቻምፒየንስ ሊግ የሚሳተፍ አልነበረም። እንዲያውም 97 ላይ ነው፣ 96 97 ላይ አትሌቲኮ ማድሪድ ነው የላሊጋ ሻምፒዮን የነበረው። ሲሞኔ የራሱ ተጫዋች ነበር። ራዶሚር አንቲች፣ ራዲ አንቲች አሰልጣኝ ነበሩ። ከዛ ከ2 ዓመት በኋላ ነው የወረደው። የሚገርም ነው። እንዲያውም ጄሚ ፍሎይድ ሀሰልባንክ ሲናገር እኔ እኮ በዛ ዓመት 37 ጎል አስቆጥሬያለሁ ይላል። እሱ 37 ጎል ባስቆጠረበት ዓመት ወርዷል። ትርጉም አልነበረውም ያንን ሁሉ ጎል ማስቆጠሩ።
ግን በሱ ዘመን፣ በዲዬጎ ሲሞኔ ዘመን ከትልልቆቹ ከግዙፎቹ ባርሰሎናና ሪያል ማድሪድ ጋር እየተፎካከረ ሁለት ላሊጋዎች አሸንፏል። አንድ ኮፓ ዴል ሬ አሸንፏል። አንድ የስፔን ሱፐር ካፕ አሸንፏል። ሁለት ዩሮፓ ሊግ አሸንፏል። ሁለት የአውሮፓ ሱፐር ካፕ አሸንፏል። ሁለት ቻምፒየንስ ሊግ final ተጫውቷል። ልክ ነው። ከሃይደንሃይሙ አሰልጣኝ ከፍራንክ ሽሚት ቀጥሎ አሁን በአውሮፓ ካሉ አሰልጣኞች ሁሉ ረጅም ጊዜ የቆየው እሱ ነው። እኚህ ሰውዬ ፍራንክ ሽሚት የሚባሉት ከ2007 ጀምሮ የሃይደንሃይም አሰልጣኝ ሆነው ቆይተዋል። እሱ ከ2011 ጀምሮ የአትሌቲኮ ማድሪድ አሰልጣኝ ነው። ስኬቱ በጣም የሚደነቅ ነው። ግን ችግሩ አሁን አንዴ ባሩን ሰቀለው እሱ ራሱ። የአትሌቲኮ ማድሪድ expectation ላሊጋ የምታሸነፊ ከሆነ፣ ቻምፒየንስ ሊግ final የምትደርሺ ከሆነና ከዛ 3-4 ዓመት ካላሸነፍሽ የሚነጻጸረው አትሌቲኮ ማድሪድ ከሱ በፊት ከነበረው ሁኔታ ጋር አይደለም፣ ራሱ ካስቀመጠው ስታንዳርድ ጋር ነው። ራሱ ያስቀመጠው ስታንዳርድ ደግሞ የቻምፒየንስ ሊግ ፍጻሜ በሁለት አጋጣሚዎች አንደኛውን 30 ሰከንድ እስኪቀረው ድረስ almost ሻምፒዮን ነበር። አንደኛውን በመለያ ምት ነው የተሸነፈው። በመለያ ምት ነው የተሸነፈው። Almost ሎተሪ ላይሆን ይችላል፣ ግን መለያ ምት ነው መጨረሻ ላይ በሪያል ማድሪድ ሲሸነፍ። አንደኛውን እስከ 93ኛው ደቂቃ ምናምን ሰከንድ ድረስ ያ የሉካ ሞድሪች cross የራሞስ ጎል እስኪፈጠር ድረስ አትሌቲኮ ማድሪድ almost ሻምፒዮን ሊሆን በታሪኩ ለመጀመሪያ ቻምፒየንስ ሊግ ሊያሸንፍ ነበር። ሁለት ዩሮፓ ሊግ አሸንፏል። ሁለት ላሊጋ አሸንፏል። እንደዚህ እና እንዳልኩት ደግሞ በፋይናንስ አቅም ይሁን በታሪክ በጭራሽ ከአትሌቲኮ ማድሪድ ጋር ከማይነጻጸሩ ሁለት ግዙፎች ጋር ነው የሚወዳደረው። እኔ እሱን ምስል ማየት እመርጣለሁ። ለጥቂት ዓመታት ዋንጫ አላሸነፈም እንደዚህ እና መባረር አለበት፣ መባረር አለበት ማለት በጣም ቀላል ነው። ግን እኔ እንዲህ አይነት ብያኔን በተለይ እንደ ዲዬጎ ሲሞኔ አይነት የአንድን ክለብ ታሪክ ፍጹም ገልብጦ የቀየረ አሰልጣኝ ሲሆን ግን እነዛን ቃላት ለመናገር ትንሽ ጠንቀቅ ማለት የሚያስፈልግ ይመስለኛል። ግን ደግሞ ገንዘብ ሲወጣ አብሮ ጫና ይመጣል። ይህን ያህል ካወጣንማ ቀጥሎ ዋንጫ ማየት አለብን የሚሉ አሁን በደጋፊዎቹ በኩል ፍጹም unanimity ነው ያለው። Internal pressure የሚባል የለበትም። የሆነ ሰሞን የሚያኮርፉ የአትሌቲኮ ማድሪድ ደጋፊዎች ምናምን ይኖሩ ይሆናል በአንዳንድ ውሳኔዎቹ ቅር የሚሰኙ እንደዚህ። በጠቅላላው ምስል ላይ ግን ዲዬጎ ሲሞኔ ላይ ደፍሮ ይውጣልን ብሎ የሚናገር ደጋፊ ያለ አይመስለኝም። እንደሱ የሚወደድ የለም። በ pre-season ጨዋታዎችም የአትሌቲኮ የእሱ ስም ሲጠራ ነው ስቴዲየም ውስጥ ትልቁ ምላሽ የሚሰጠው፣ ትልቁ የጭብጨባ፣ የሙገሳ፣ የዝማሬ ምላሽ የሚሰጠው። ግን ላለፉት 5 ዓመታት ለዝውውር ብዙ ገንዘብ ያወጣው ነው አትሌቲኮ ማድሪድ ከተባለ ግን ግልጽ ነው፣ pressure አብሮ ይመጣል። አሁን ያለፈው የውድድር ዘመን ላይ ጥሩ ሄዱ፣ በጣም ጥሩ ሄዱ። ላሊጋውንም ለማሸነፍ ጥሩ ሁኔታ ላይ የተገኙ ይመስሉ ነበር። በተለይ ደግሞ ባርሰሎናን ባርሰሎና ሜዳ ላይ ሄደው ሲያሸንፉ በላሊጋ እንደዚህ ከሆኑ በቻምፒየንስ ሊግ ሄደው ያው በሪያል ማድሪድ በመለያ ምት ነው የተሸነፉት። ብዙ ውዝግብ ነበር እዛ ጨዋታ ላይ፣ በመለያ ምት ነው የተሸነፉት። ግን በ7 ቀን ውስጥ ሁሉም ነገር ከእጃቸው ወጣ። በላሊጋ በሄታፌ ሲሸነፉ ከዛ recover ማድረግ አልቻሉም። ግን ደግሞ በሁለት ሀሳብ መሀል ተያዘ። ምክንያቱም ቀጥሎ ሪያል ማድሪድ ይመጣ ስለነበር ብዙ rotate አደረገ እና ባለቀ ሰዓት ሁለት ጎሎች ተቆጠሩበትና ተሸነፈ። በኮፓ ዴል ሬ ግማሽ ፍጻሜ መልስ ጨዋታም በባርሰሎና 1-0 ተሸነፈ። Semi final ድረስ ሄዶ ነበር። አሁን ላሊጋዎች አሸንፈው የሚያውቅ ከሆነ፣ ዩሮፓ ሊጎች አሸንፎ የሚያውቅ ከሆነ፣ ቻምፒየንስ ሊግ final ኦች ተጫውቶ የሚያውቅ ከሆነ፣ ቡድኑ ደግሞ የሚያዝናና እግር ኳስ አይጫወትምና ሰዎች የዚህን ቡድን ስኬት የሚለኩት በዋንጫ ብቻ መሆን ይጀምራል። የቻምፒየንስ ሊግ መደበኛ ተሳታፊ መሆን የሚያረካ መሆኑ ያበቃል። አሁን ሲሞኔ እዛ ቀጠና ላይ ነው ያለው። ዝውውሮቹ ደግሞ ተጨማሪ pressure ይዘው ይመጣሉ። እኔ እንዳልኩት ከሽያጭም ብዙ ገንዘብ የሚያገኝ ቡድን ስለሆነ ልክ እንደ demigod ነው፣ በቃ ማይነካ ነው ምናምን ተብሎ ቢቆይም ግን እኔ የኤንሪኮ ሴሬዞ የዚህ አመት ግባችን ግን ዋንጫ ማሸነፍ፣ ዋንጫዎች ማሸነፍ ነው በተወዳደርንበት ሁሉ ብለዋል። አትሌቲኮ ማድሪድ በይፋ ስለማይል አሁን pressure ኡ internal መሆን ጀምሯል ማለት ነው። ሌላ ጊዜ የሚዲያ የ expert ኦች እንዲህ አይነት አስተያየት ነው የነበረው። አሁን የክለቡ ፕሬዚደንት ራሳቸው ዋንጫ ማሸነፍ ደግሞ ከፍተኛ ደሞዝ ከሚከፈላቸው የዓለማችን አሰልጣኞች መካከል አንደኛው ነው። ለዝውውር የሚወጣበት ገንዘብ ብቻ ሳይሆን ግን አንድ ሌላ አስተያየት ግን መስጠት አለብን። ይሄ አትሌቲኮ ማድሪድ squad ከእነዚህ ዝውውሮችን በኋላ ከሪያል ማድሪድ ስብስብ የተሻለ ነው፣ ከባርሴሎናም ስብስብ የተሻለ ነው? Player by player በእያንዳንዱ ቦታ ያሉ ተጫዋቾችን ብናነጻጽር ከነዚህ የተሻለ ነው ወይ? ከነዚህ ጋር ነው የሚወዳደረው? አይ no፣ እንዴትም ቢሆን ብቻ ማሸነፍ አለበት ምናምን፣ okay፣ ግን ነው ወይ? አንደኛው እኔ ለምሳሌ ሌላ የጀርመን website ነው Transfermarkt። እንደሚታወቀው በዝውውር ጉዳዮች ላይ እንደ CIES ሁሉ CIES Football Observatory የሚባል ሌላ የስዊዘርላንድ ተቋም አለ። የዝውውር specialist ኦች ናቸው ይባላል በ valuation ምናምን እንደዚህ። እና ለምሳሌ በ market value፣ በ Transfermarkt የ market value ሲሰራ የተጫዋቹ የአሁን ብቃት፣ የቀረው ኮንትራት፣ እድሜው፣ ይህንን ነጥቦች ሁሉ ከግምት አስገብቶ ይሄ ተጫዋች ይህን ያህል ነው ዋጋው ተብሎ ይተመናል። ለምሳሌ እና አሁን በዚህ ሰዓት በእድሜውም በብቃቱም ይደርስበታል ተብሎ በሚጠበቀው ከፍታም ላሚን ያማል የዓለም ውዱ ተጫዋች ነው። Estimation ነው ግን ይሄ ከ400 ሚሊዮን በላይ ያወጣል። ገና 18 አመቱ ነው። አሁን የባሎንዶር discussion ውስጥ ያለ ተጫዋች ነው። የባርሴሎና 10 ቁጥር መለያ ነው እና የ6 አመት ኮንትራት አለው። ይሄ ሁሉ ይታያል። ከ1 አመት በኋላ ሊቀንስ ይችላል። ይሄ መጥፎ season ቢያሳልፍ ለምሳሌ በጣም ሊወርድ ይችላል። ግን አሁን ያለውን ሁኔታ ከግምት የሚያስገባ ነው እና Transfermarkt የአትሌቲኮ ማድሪድን ተጫዋቾች የእያንዳንዱን ተጫዋች አሁን ባልኩት ስሌት የዋጋ valuation አወጣ። የሪያል ማድሪድንም የባርሴሎናንም በተመሳሳይ መንገድ ሰራ። የሁሉንም ክለቦች ይሰራል በየጊዜው፣ የተጫዋቾቹ፣ የክለቦች የምን ያወጣል። እና ከጥቂት ሳምንታት በፊት የአትሌቲኮ ማድሪድ ያው ከዛ በኋላ የፈጸሟቸው ዝውውሮች አሉ። ምን ያህል አጠቃላይ squad የ market value ን ከፍ እንደሚያደርጉት አላቅም። የነ ዴቪድ ሃንኮ ዝውውር፣ ከዛ በኋላ ሬናቶ ቬጋን ከቼልሲ ለማምጣት ሳይስማሙ ሲቀሩ ነው ወዲያው ወደ አልናስር ሊሄድ ነበር። ከፋይኖርድ ይህን ተጫዋች ጠለፉት። ምን ያህል እንደሚያሻሽለው አላቅም። ግን ከ2 ሳምንት በፊት የአትሌቲኮ ማድሪድ 2-3 ሳምንት በፊት ወደ 574 ሚሊዮን ዩሮ ገደማ ነው ብሎ አስቀመጠ። አጠቃላይ እያንዳንዱ ተጫዋች ይህን ያህል ቢሸጥ፣ ይህን ያህል ቢሸጥ፣ ይህን ያህል ቢሸጥ ወይም አሁን ይህን ያህል የ market value አለው ተብሎ። ባርሰሎና እና ሪያል ማድሪድ፣ ሪያል ማድሪድ 1.3 ቢሊዮን፣ ከእጥፍ በላይ ነው የ market value። የተጫዋቾቹን quality በመጠኑ ይናገራል። ይሄ ባርሰሎናም ከ1 ቢሊዮን በላይ ነው። አሁን ከነዚህ ጋር ተወዳድሮ ባርሰሎና 1.1 አካባቢ፣ ባርሰሎና ሪያል ማድሪድ 1.3፣ አትሌቲኮ ማድሪድ 574። እና እንዲያውም የአትሌቲኮ ማድሪድ ስብስብ የ market valuation ከሪያል ማድሪድ እና ባርሴሎና ይልቅ ለአትሌቲክ ቢልባኦ ነው የሚቀርበው። ቢልባኦ 380 ስለሆኑ፣ ሌሎቹ ከቢሊዮን በላይ ስለሆኑ expectation realistic መሆን አለበት። ግን እኔ ይሄኛው አይነት ገለጻ caveat አለው፣ የሆነ መብራራት አለበት። ለምሳሌ የአርሰናል ለምሳሌ ልጥቀስ። የአርሰናል የ market valuation 1.1 1.12 ቢሊዮን ነው የገበያ ተመን። ምን ማለት ነው ይሄ? ለዚህ ስብስብ አርሰናል 1.1 ቢሊዮን አላወጣም። ነገር ግን ለምሳሌ አንዱ ተጫዋች ሲፈርም በ30 ይፈርማል እና ሁለት ምርጥ season ቢያሳልፍ የ market valuation ኑ 80 ሊሆን ይችላል። ስለዚህ የቡድኑን የ market ዋጋ ማን ነው ከፍ ያደረገው ማለት ነው? አሰልጣኙ ነው ማለት ነው፣ ቡድኑ ነው ማለት ነው። አሁን አትሌቲኮ ማድሪድ ላይ ያለው ጥያቄ ብዙዎቹ ተጫዋቾች quality depreciate እያደረገ ነው እንዲያውም፣ ስለዚህ ችግር አለ ማለት ነው። አንደኛ tactical framework ኡ ተጫዋቾች talent ኣቸውን በደንብ የሚያጎለብቱበት ሳይሆን ሰራተኝነት የሚጠየቅበት ነው። Talent express የሚደረግበት አይደለም። እና ልክ ነው፣ ከሪያል ማድሪድ እና ከባርሴሎና ጋር ሲነጻጸር ልክ እንደዛ በጣም በእጥፍ ከእጥፍም በታች ያነሰ ቢሆንም ግን በመጠኑ አሰልጣኙ ኃላፊነት መውሰድ አለበት። በአውሮፓ ካየነው 15ኛ ነው የቡድኑ የ market ዋጋ፣ 574 ማለት ከነ ዩቬንቱስ ሁሉ ያንሳል፣ ከብራይተን ሁሉ ያንሳል፣ ከቶተንሃም ያንሳል። የተጫዋቾች ዋጋ depreciate አደረገ በመጠኑ። አሁን ለሁሉም አይሰራም፣ ይሄ ለሁሉም አይሰራም። ግን ይሄም ክርክር በመጠኑ አሰልጣኙም ላይ የሆነ ሊጠቁም የሚችለው ነገር አለ። ግን ደግሞ በጠቅላላው የ squad ኡንም ጥራት ይነግረናል። አሁን ያለው የ squad ጥራት እንዲህ አይነት ነው፣ ከማድሪድ በእጥፍ ከባርሴሎና በእጥፍ የሚያንስ ነው። ስለዚህ ዋንጫ ለማሸነፍ fail ማድረግ ይሆናል ወይ? Alpha omega ው ዋንጫ ማሸነፍ ብቻ ነው ወይ አንድ ሰው ሲለካ? እኔ በዚህ ያለ በጣም binary የሆነ አስተያየት ነው። ከሪያል ማድሪድ በልጠህ ሻምፒዮን አልሆንክም ማለት ካንተ በላይ የ market value ካላቸው 14 ቡድኖች በላይ በልጠህ ቻምፒየንስ ሊግ አላሸነፍክም ማለት በጣም binary ነው። ባይሆን ጥያቄው አትሌቲኮ ማድሪድ የ style evolution የለውም። ሲመጣ በሚጫወትበት defensive መንገድ ነው የሚጫወተው። ስለዚህ ወይ አያዝናናሽም፣ የጊዜ ብክነት ነው ብዙ ጊዜ በተለይ ከትልልቅ ጨዋታዎች ጋር ሲደረግ ሌላ ፕላን የለውም። መከላከል እና በመልሶ ማጥቃት ወይ በ set piece፣ በ corner ወይ በ wide free kick ምናምን ጎል ማስቆጠር ነው። በ wide set piece ቅጣት ምቶች ጎል ማስቆጠር ነው። እና እንደ አትሌቲኮ ማድሪድን እንደ ፕሮጀክት አሰልጣኙ ለሰራው ስራ በጣም ታላቅ ክብር ይኖረኝና ግን ይሄ በጣም ምንድን ነው ultra pragmatic የሆነ በጨዋታ ላይ፣ ለዚህ ነው ስንት ባለተሰጥኦ ተጫዋቾች ወደ አትሌቲኮ ማድሪድ ከሄዱ በኋላ ከስመው የሚቀሩት። አሁን እዚህ ላይ አሰልጣኙ ላይ ጥያቄ ማንሳት ተገቢ ይመስለኛል በእኔ አስተያየት። ለማንኛውም ብዙ ገንዘብ አውጥቷል። ገንዘብ ማውጣቱ expectation ይዞ ይመጣል። ይህንን የክለቡ ፕሬዚደንት ራሳቸው ተናግረውታል። ስለዚህ በእኔ አስተያየት ትልቁ ለውጥ ካለፉት ዓመታት ጫናው የውስጥ ጫና፣ ከውስጥ ከአትሌቲኮ ማድሪድ ሰዎች የሚወጣ ጫና መሆኑ፣ የ external pressure ነበረበት፣ አሁን internal pressure ሆኗል።
አዎ፣ የአትሌቲኮ ማድሪድ ቀጣይ season ከሚጠብቅባቸው ምክንያቶች ውስጥ አንዱ ይሄ ነው፣ በርካታ ተጫዋቾችን ማስፈረማቸው።
ጤና ይስጥልኝ። የትምህርት ቤት ክፍያ ደርሷል።
እንዴ! ኧረ እኔ ሳምንት አልሆነኝም ከከፈልኩኝ።
በምን ባንክ ነው ያስገቡት? ደረሰኙ አለ?
አዎ አለኝ። አሰራራችሁን አስተካክሉ።
የትምህርት ቤቶች ክፍያ ስርዓት ምን ያህል የተቀላጠፈ ነው? ያለምንም ተጨማሪ ወጪ ሙሉ በሙሉ የማዘመን ፍላጎት ሳሎት ብርሃን School Pay ሙሉ መፍትሄ ይዞ መጥቷል። ለትምህርት ቤቶችና ለዩኒቨርሲቲዎች እንዲሁም ለተማሪ ወላጆች ታስቦ የተሰራ እጅግ ዘመናዊ የክፍያ ስርዓት፣ የከፈሉና ያልከፈሉ ተማሪዎችን ለይቶ ማሳየትን ጨምሮ ክፍያ ላልከፈሉ ወላጆች በጅምላ አጭር መልእክት መላክን የሚያስችል፣ ወላጆች ትምህርት ቤትና ባንክ መሄድ ሳይጠበቅባቸው በቀላሉ በስልካቸው መክፈል። እያንዳንዱ ተማሪ ቋሚ መለያ ኮድ የሚሰጠው ሲሆን ይህም በቀላሉ ክፍያ ለመፈጸም በተፈለገ ጊዜ የክፍያ ማረጋገጫና ሌሎች ማስረጃዎችን ለማውጣት ይረዳል። የብርሃን School Pay system ለወላጆች፣ ለተማሪዎች፣ ለትምህርት ቤቶችና ለዩኒቨርሲቲዎች ታስቦ የተሰራ ጊዜ ቆጣቢ የኤሌክትሮኒክስ የክፍያ ስርዓት ነው። የብርሃን School Pay system ን በቀላሉ በኮምፒውተርና በስልኮ በመጠቀም ጊዜውን ይቆጥቡ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።